በመቶዎች የሚቆጠሩ የውጭ ዜጎች ከማይናማር የማጭበርበር ማዕከላት ነፃ መውጣታቸው ተሰማ። ከ3000 ወጣቶች ወደ 130 የሚሆኑት ወጡ ተብሎ ዝም የሚባል ከሆነ ለቀሪዎቹ አደጋ ነው ሲሉ የወላጆች ኮሚቴ ተናግረዋል። ይህ Daily News ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ወደ መረጃዎቹ አልፋለሁ። አብራችሁን ቆዩ። በመቶዎች የሚቆጠሩ የውጭ ዜጎች ከማይናማር የማጭበርበር ማዕከላት ነፃ መውጣታቸው ተሰማ። በማይናማር ካረን ግዛት በቴሌኮም ማጭበርበር ይሰሩ የነበሩ ቁጥራቸው ከ250 በላይ የሆኑ የ20 ሀገራት ዜጎች ከታጣቂ ጎሳ ተለቀው ወደ ታይላንድ መምጣታቸው ተገልጿል። ነፃ የወጡ ዜጎች የታይላንድ ጦር የተቀበላቸው ሲሆን የህገወጥ ሰዎች ዝውውር ሰለባ መሆናቸው ለማወቅ ምርመራ እየተደረገ ነው። ባለፈው ሳምንት የታይላንድ ጠቅላይ ሚኒስትር ፔቶንግታርን ሸዋንትራ ከቻይናው ሺ ጂንፒንግ ጋር ተገናኝተው በታይ የማይናማር ድንበር ላይ የተንሰራፋውን የማጭበርበር ማዕከላት ለመዝጋት ቃል ገብተው እንደነበር አይዘነጋም። የማይናማር መንግስት ከታይላንድ የድንበር አካባቢ የኃይልና ነዳጅ አቅርቦት አቁሟል። ከዚህ በተጨማሪ የባንክና የቪዛ ህጎችን በማጠናከር አጭበርባሪ ኦፕሬተሮች ታይላንድን ለሰራተኞችና ገንዘብ ለማዘዋወር እንደ መሸጋገሪያ ሀገር እንዳይጠቀሙ ለማድረግ ሲሞክር ቆይቷል። በታይላንድ የሚገኙ አንዳንድ ተቃዋሚ የፓርላማ አባላት ላለፉት 2 ዓመታት እንዲህ አይነት እርምጃ እንዲወሰድ ግፊት ሲያደርጉ ቆይተዋል። የውጭ ሰራተኞች ወደ እነዚህ የማጭበርበሪያ ማዕከላት ተታለው የሚመጡት ጥሩ ደሞዝ ለማግኘት ሲሆን አንዳንድ ጊዜ ደግሞ በማይናማር ሳይሆን በታይላንድ ውስጥ የተለያየ ስራ ትሰራላችሁ ተብለው በመታለል እንደሆነ ይነገራል። አጭበርባሪዎቹ በሳይበር ማጭበርበር የሚሰሩ የእንግሊዝኛና የቻይና ቋንቋ ችሎታ ያላቸው ሰራተኞችን ይፈልጋሉ። ሰዎቹ የወንጀል ድርጊታቸውን እንዲፈጽሙ የሚያደርግ ሲሆን የገንዘብ ማጭበርበሮችና ህገወጥ ቁማሮችን እንዲሰሩ ያስገድዷቸዋል። ዛሬ የተለቀቁት ታጋቾች ዜና ተከትሎ ቀሪዎቹ ላይ አደጋ መጋረጡ ተገልጿል። ከ3000 ወጣቶች ወደ 130 የሚሆኑ ወጡ ተብሎ ዝም የሚባል ከሆነ ለቀሪዎቹ አደጋ ነው ሲሉ የወላጆች ኮሚቴ ተናግረዋል። ሰርተው ለመለወጥ በሚል ከኢትዮጵያ የተሰደዱ ዜጎች በማይናማር በአጋቾች የከፋ ስቃይ እያሳለፉ በመሆኑ መንግስት ከስቃይ እንዲታደጋቸው በተደጋጋሚ መጠየቁ አይዘነጋም። የወላጅ ኮሚቴው ኢትዮጵያውያኑ በታገቱበት የአካል ጉዳት እንደደረሰባቸው፣ አጋቾች ልጆቹን ዶላር ማጭበርበር ላይ እንደሚያሰማሯቸው በመግለጽ መፍትሄ መጠየቁ ይታወሳል። አሁንስ ኢትዮጵያውያኑ ተለቀቁ? ለመፍትሄው ቅርብ የሆኑ አካላት ሁሉ መረጃውን በመጠየቅ የታጋቾቹን ጉዳይ በጥልቀት የሚከታተሉ አንድ የታጋች ቤተሰብን በሰጡት ቃል ከሌሎች ዜጎች ጋር ተደምሮ 261 ልጆች ተለቀዋል። ከ261 ውስጥ 126 እስከ 138 ይደርሳል የወጡት ኢትዮጵያውያን ቁጥር ሲሉ ገልጸዋል። የታጋቾቹ ወላጆች ኮሚቴ በበኩሉ ሁሉም ኢትዮጵያውያን እንዳልተለቀቁ፣ ነገር ግን የታይላንድ የጸጥታ ኃይልና ኤጀንሲዎች ጥረት በመቶዎች የሚቆጠሩ ኢትዮጵያውያንን ከእገታው እንደወጡ ገልጾልናል። እንዲወጡልን ብለን ካመለከትናቸው ልጆቻችን አንድ ሶስተኛው የሚሆኑት እንኳን ገና አልወጥም ብሎ የኢትዮጵያ መንግስት ልጆቻችን ችላ ብሎናል ሲል ወቅሰዋል። ቶኪዮ ያለው የኢትዮጵያ ኤምባሲ በአሁኑ ወቅት ትንሽ ቢንቀሳቀስ በጣም ጥሩ ነው ሲሉም ተደምጠዋል። ወጡ የተባሉ ልጆችን ያወጧቸው የኢትዮጵያ መንግስት ነው ወይስ ሌላ የሚለውን መረጃ ስንመለከት ደግሞ ኮሚቴው የኢትዮጵያ መንግስት ምንም እጁ የለበትም ሲል አስታውቋል። ካሁን በኋላ እጁ ካስገባ ግን አናቅም ሲሉ መልሰዋል። ታጋቾቹን ያወጧቸው ኤጀንሲዎችና የታይላንድ መንግስት ማይናማር ያሉ የጸጥታ አካላት ናቸው ብሏል። ለሚዲያ coverage ብለው እንደሆነም አናውቅም፣ ከተለያዩ ሀገራት ያሉ ልጆችን አንተ አንተ እያሉ ነው ያወጡት ሲሉም ለቀሪዎቹ ያላቸውን ስጋት ተናግረዋል። ከ3000 ወጣቶች ወደ 130 የሚሆኑት ብቻ ወጡ ተብሎ ዝም የሚባል ከሆነ ለቀሪዎቹ አደጋ ነው። ቀሪዎቹም ብዙ ናቸው። ማንም ካሁን በኋላ ዞር ብሎም የሚያያቸውም አይኖርም። ያልወጡት ልጆቻችን ላይ አሁንም እዛው ያሉ አጋቾች የከፋ እርምጃ ሊወስዱባቸው የሚችሉበት አጋጣሚ ሰፊ ነው፣ እንደወጡት ታጋቾች ሁሉ ቶሎ የመውጣት ስራ ካልተቀላጠፈ ብለዋል። መንግስት ይድረስላቸው፣ የኢትዮጵያ መንግስት እዛው ቆሞ አለው የበላቸው ይላሉ የታጋች ቤተሰብ። ታይላንድ ላይም ሰው ይመደብ ሲሉም ገልጸዋል። በእርግጥ የማይናማር አካባቢ የጸጥታ አካላት የእገታውን አካባቢ ተቆጣጥሯል ተብሏል። ስለዚህ ቶኪዮ ያለው የኢትዮጵያ ኤምባሲ ከማይናማር መንግስት ጋር በአስቸኳይ ቀርቦ ልጆቹን የሚያወጣበትን መንገድ ይነጋገርልን ሲሉ ጠይቀዋል። አሁንም ቢሆን የኢትዮጵያ መንግስት ይድረስልን እያሉ ነው። የታይላንድ መንግስት እና በማይናማር ያሉ አካላት ተባብረው የቻይና መንግስትም እየረዳቸው ነው እየተንቀሳቀሱ ያሉት። ቶኪዮ ያለው የኢትዮጵያ ኤምባሲ በአስቸኳይ ሰዎች መድቦ እንዲነጋገርና ሁሉም ልጆቻችን እንዲያስወጣልን አሁንም በድጋሜ መልእክታችን ነው ሲሉ ተማጽነዋል። እኛም ታጋቾቹ ዜጎቻችን እንዲለቀቁ ሁሉም በየደረጃው የድርሻውን መወጣት አለበት እንላለን። ይህ Daily News ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እየጋበዝን ቸር ጊዜ ለእናንተ።